ሰላም አለይኩም ወራህመቱላሂ ወበረካቱ። ሀይባቶቼ እንዴት ናችሁ? አፊያ ኢባዳ ስራ እኔ አልሐምዱሊላህ ረብል ዓለሚን ደህና ነኝ። ሀይባቶቼ እንግዲህ ዛሬ ይዤላችሁ የመጣሁት በሪያኒ ቱና ነው። በሪያኒ ቱና ለመስራት 2 ቁጢ ቱና ከሆነ 3 ፍሬ ቀይ ሽንኩርት፣ 2 ማጂ፣ ትንሽ ፍልፍል አህመር ታረጋላችሁ ማለት ነው። መጀመሪያ ሽንኩርቱን፣ ከዛ በኋላ ያው ማጂና በርበሬውን፣ ከዛ ቲማቲም ስልስ ታረጋላችሁ። ከዛ ቱናውን ትጨምሩታላችሁ። ቱናው ትንሽ በሰል ካለ በኋላ ደግሞ ቃሪያውና ይሄንን ቲማቲሙ ማለት ነው። ብዙ መብሰል የለበትም። ይሄንን ታረጋላችሁ ማለት ነው። ከዛ በኋላ ይሄ የእንትን የከዝባራ ቅጠል ታረጉበታላችሁ ማለት ነው። እና ይሄን ታዋህዱታላችሁ ማለት ነው። እና አሁን በቅቶታል። ይሄ በሪያኒ በቅቶታል። እዚህ ጋር ደግሞ ያው ሩዙን አዘጋጅቼዋለሁኝ። ያው ሩዙ ቀቅሎ ሩዙን በደንብ መብሰል የለብንም፣ በደንብ መብሰል የለበትም ሩዙ ማለት ነው። ሩዙ ደግሞ ለሁለት ቱና አንድ የሲሞሊና ጣሳ አንድ ይበቃዋል ማለት ነው። ሲሞሊና ይሄ በስብሳ የምንሰራበት ማለት ነው። በሱ አንድ ጣሳ። እና የከዝባራ ቅጠል ትንሽ ከላይ እናደርጋለን ማለት ነው። ይሄ ሊሆን እናደርግበታለን ከላይ የበሪያኒ ሊሆን ማለት ነው። ከዛ በኋላ ጨረስን ማለት ነው። ይህንን ይመስላል የዛሬ ምሳችን። በተረፈ መልካም ሁኑላችሁ ሀይባቶቼ፣ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።